እሷና እኔ ከድሮ ጀምሮ ነው፣ ኢትዮጵያ እያለን ነው የምንተዋወቀው። አንድ ሰፈር ነው ያደግነው። እሷ ሌላ ቦታም ትሄዳለች። እዛ ሁሉ ሄጄ አውቃለሁ። እኔ ግርም ይለኛል። እዛም እኮ እመጣ ነበር።
ሳይቃ
በዛ እንሄዳለን።
እንሄዳለን ምናምን።
ስራ ስንሰራ ሳለ በዛ እንሄዳለን። እናቷ እንደው በጣም ትቸገር ነበር እዛ ስንሄድ ምናምን። ብቻ ታሪካችን እንዲህ ነው። ደስ ይለኛል። ደስ ብሎናል።
ከዛ በኋላ ደግሞ እንግዲህ ወዲያው ነው ግን በዛው ሰሞን አካባቢ፣ በነገራችን ላይ ያው ፍንዳታ ስንሆን ነው እንደዚህ ስምንተኛ ክፍል ምናምን እንደዛ አካባቢ ሆነን ነው ያስቸገርነው። ስራ ምንገባለን ብለን ውጭ ሀገር እንሄዳለን ብለን ምናምን እና ከዛ ወዲያው ደግሞ የውጭ ሀገር እንትን መጣ፣ ሀሳብ መጣ።
ስምንት አቋረጥ ነው።
ሄድን። እዛ ደግሞ ድጋሚ ተገናኘን። ያው የእኛ ሀገር ልጆች ጋር ጠቅላላ ተገናኘን ምናምን። ያው ጓደኛ የሆነው ጋር ጓደኛ ሆነ። ያው እንግዲህ ያልሆነው
ያልሆነው አልሆነ።
እና እሷ እና እኔ ግን ቀጥለን አብረን ረዥም ዓመት፣ ከዛ በቃ ህይወት የሆነ አንድ ያደረገን ነው።
የሚያመሳስለን ነገር ብታዩ ብዙ ነው። እኔ ደግሞ እንደዚህ አይነት ሰው ነው የምፈልገው። ትረዳለች። በነገራችን ላይ እንጣላለን። ሳውዲ እያለን በጣም ነው የምንጣለው። ግን ደግሞ ተጣልታኝ ራሱ ማርያምን የሆነ እንደ አሁን ለምሳሌ ፍቅረኛችሁ ጋር ተጣልታችሁ የሚሰማ ስሜት አለ አይደል? እንደዛ ነው አያለሁ። እሱ እንኳን ጻፊ አልጻፊ እያልኩ ግን ትጽፋለች።
ውይ ደስ አይልም። እንትን ስትጣሉ አሁን ልትኮራረፉ ምናምን ምናምን ትችላላችሁ፣ ግን የእውነት የምትዋደዱ ከሆነ ምናምን የዛኔ በቃ ጎደሏ ይመጣል በህይወታችሁ፣ እንዴት እንደምታስፈልጋችሁ ከዛ ከጸቡ በላይ ፍቅሩ እንትን ይመጣባችኋል እና
ሙሉ አይደለም የሰው ልጅ በነገራችን ላይ ሙሉ አይደለም፣ ግን ደግሞ አለ የምትፈልጉት ሰው እና የማትፈልጉት ሰው። አሁን ለእኔ በቃ የምፈልጋት ናት፣ ትመክረኛለች ብዙ ነገር ማርያምን እኔ እንጃ ከእህቴ በላይ ነው የማማክራትም፣ ሁሉ ነገሬ ናት። ሳውዲ ላይ ራሱ ብዙ ነገር አሳልፌያለሁ። በቃ ድክም ብላለች በእኔ ጉዳይ። የምንጣላውም ደግሞ እንጣላለን፣ ግን ደግሞ ከእኔ እሷ more በቃ እንትን ይላታል ታውቃላችሁ። ከተነጋገርና እኔ ምን አድርጊያት ነው እላለሁ፣ እሷ ምን ተደራርገን ነው ማለት አሳልፋ አትሰጠኝም። ይሄ ነገሯ በጣም ደስ ይለኛል።
ፍላጎት ስላለ እኮ ነው። ፍላጎት ስላለ ነው። አሁን ስለማታስቀይሚኝ ወይ ስለማላስቀይሚ ሳይሆን ፍላጎት ሲኖራችሁ በቃ ያንን ነገር ትተውትና አለ እኮ በውስጣችሁ ወይ እንትን ይላል። ግን ወደ ፍቅራችሁ ትመለሳላችሁ።
ሳንግባባ የተውነው ነገር ይኖራል። እሷም ደስ ሳይላት እኔም ደስ ሳይለኝ አለ። ግን ደግሞ ተራርቆ አለመራራቃችን እግዚአብሔር ይመስገን። ካሁን በኋላም ደግሞ እንዳላጣሽ ማርያምን ማጣት አልፈልግም። እሷም በነገራችን እና አብሮ እንዲያዘልቀን ጸልዩልን።
እኔም ማጣት አልፈልግም።
ብዙ ነገር አሳልፈናል። ሳኡድን እዚህ ብዙ ነገር እያሳለፍን ነው። ነገር አለ።
እና እንደዛ ነው እንላችኋለን። እና ምንድነው ለጠየቃችሁ እሷና እኔ ምንድን ነን? ያው ጓደኛሞች፣ አብሮ አደጎች፣ ያው በቃ ብዙ ነገር ነው ማለት የሚቻለው።
እንደዛ ነው።
እና እንደዛ ነን።
ጓደኛ ስትይዙ በይዘው ምረጡ። ጓደኝነት በጣም ዋጋ አለው። ሚስጥር እኔ አሁን ለእሷ አንድ ያላወራሁት ነገር የለም። ሁሉ ነገር ታውቀዋለች። ደግሞ አርፍባታለሁ። ገብርኤልም በጣም ነው የማርፍባት። ምንም ባወራት እኔ በጣም ነው ደስ ብሎ ለእሷ የማወራው። የሆነ አሳልፋ የምትሰጠኝ ምንም ነው ለራሴ እንዳወራሁት ነው የሚሰማኝ። የሆነ አንዳንድ ሰው እኮ የማታርፊበት አለ። ገብርኤል እነሱ ፈጣሪ ነው ሲጀመር እንትን የሚልሽ ልብሽን ራሱ እርትት የሚያደርግ ሰው የምታርፉበት ሰው ይስጣችሁ የሚባለው ምርቃት በጣም ነው ደስ የሚለው።
እንደዛ ነው። ሁላችንም ቢሆን ዞሮ ያመሳሰለን ያዋደድን ያገናኘን ነገር ስላለ ነው።
ሀታ በብር ጉዳይ ማለት የለኝም ኑሮን ራሱ የምንገዛውን እናውቃለን። አሁን ሌላ ሰው ጋር ስንሄድ ግዙት ምንድን ነው ምናምን በጣም ነው የሚያናድደው።
አስተሳሰባችን አንድ ነው። ያን ብር ላይ ያለን አቋም ወይም የሆነ ነገር ላይ ያለን አቋም ተመሳሳይ ነው። ትረዳኛለች፣ እረዳታለሁ።
ባለሱቆቹ ግዙት በጣም ያምራል እኮ ይላሉ። ያምራል እኮ ግን የለንም። አንድ ነው
ከሌለን እንትን አለ እኔ የምጫናት አይነት እንትን አይደለሁም። እሷም እንደዛ በቃ እንተዋወቃለን።
በቃ አንድ በህይወቴ ደስ የሚለኝ ከእሷ ይሄ በቃ በጣም ደስ ይለኛል። ብዙ ነገሯ ደስ ይለኛል ማርያም እና በህይወቴ ስላለሽ አመሰግናለሁ ማርያም።
እኔም አመሰግናለሁ።
አሁንም ኑሪልኝ እላለሁ እና መልካም ጓደኛ ይስጣችሁ። ገብርኤልም ብዙ ጓደኛ አለ፣ አሁን ብዙ እኮ አለ፣ ግን መርጦ አንድ ደግሞ ፈጣሪ ሲሰጣችሁ።
እና ቤተሰብ የምንላችሁ ነገር ቢኖር እንደዛ ነው። ጓደኝነት ስትፋቀሩ ብቻ ስትጣሉ አሳልፋችሁ መሰጣጠት የለባችሁም አይደለ? ዋናው ነገር ምክንያቱም ነገ ስትታረቁ ታፍሩበታላችሁ።
አሁን ራሱ እሷ ስለ ጓደኝነት ስታወራ ምናምን ከዚህ በህይወቴ ምን አድርጊያት ነበር ምናምን እያልኩ እያሰብኩ ነበር እና ይደብራል። እንዲህ ለማውራት አትበቁም፣ confidence አይኖራችሁም ምናምን እና ዙሮ ለእኔ በጣም መልካም ናት፣ እግዚአብሔር የተመሰገነ እና ምንድን ነው የምንላችሁ ሌላ ለጠየቃችሁን ጥያቄ የሆነው መልሱ ጓደኛሞች ነን፣ ያው እህትማማች ማለት ይቻላል። ከቅርበታችን አንፃር በጣም ረዥም ዓመት ስለሆነ እናንተ አይታችሁ ፍረዱ። እንግዲህ ስንት ዓመት እንደኖርን እዛ ታውቃላችሁ። ከዚህ ከዛ በህፃነታችን አንስተን አስተዳደጋችን ምናምን ውሃ እየተራጨን
ነው ያደግነው።
እንዴት ነው ውሃው ትዝ ይልሻል? ማታ ማታ።
አዎ በስመ አብ ደግሞ እኮ ብታዩ ማለት ነው ጀሪካ ተሸክመን 25 ሊትሩ 2 ሰዓት 1 ሰዓት በቃ ወንዶቹ ማለት ነው ሲጀነጅኑን ጀሪካ ተሸክመን ግትር እንቀጣጠራለን፣ እንጠራራለን። ማርያም ብታዩ በጣም ነበር ደስ የሚለው ልጅነታችን። በህይወታችን እንደዛ ደስተኛ የሆንበት ነገር የለም።
እንዴ በቃ መዝናኛችን ሁላችንም ስራችንን እንሰራለን። በስራ ጎበዝ ነን። ከዛ ልክ ከ10 ሰዓት በኋላ እስከ ምሽቱ ስንት ሰዓት በቃ የኛ ጊዜ ነው። ውሃ
ደግሞ ብታዩ ጎበዞች ነበር። ገብርኤልን ቤት እናጸዳለን፣ ገበያ ሲሄዱ ቤተሰቦቻችን ምግብ ሰርተን እንጀራ ጋግረን ምናምን ነው የምንጠብቀው።
አዎ ደግሞ ጎረቤት ነን ማለት ነው። እሷ ጋር አሁን ከአብሮ አደግም በላይ ጎረቤት ነን እና ትንሽ የኔ ከፍ ይላል፣ የእሷ ዝቅ ይላል። ሌሎች ጓደኞች አሉና እሷ ጋር መደዳውን ሆነው የሚኖሩ ምናምን ማለት ነው። እና ሁሉም ደጃቸውን እስከ መንገዱ ነበር የሚጠርጉት።
መንገዱ
በዚህ ነበር የሚታወቁት። በጣም ነበር
እስኪ ሳውዲ ያላችሁ ይሄንን ስታደርጉ የነበራችሁ ልጅነታችሁ ታሪክ እስኪ አውሩን።
ማን ያደርጋል ከእናንተ ሰፈር ነው እንጂ።
ሌሎችም ያኔ እንደዚህ ያደጋችሁበት ታሪክ በጣም ይኖራል። ሁሉም ሰው በቃ አረብ ሀገር ከሄድን በኋላ ልጅነታችንን በስራ ነው ያሳለፍነው ማለት ነው። በቃ ትዝታችን ያቺ ነች።
የእኛ ትዝታ አሁን ያን ነው በቃ። እና ደስ ይል ነበረ ምናምን። ከዛ ልብስ አጠባ ምናምን በቃ ብቻ ደስ የሚል የሆነ እሷና እኔ ቁጭ ስንል የምናወራው ታሪክ አለ። የምናወራው ያሳለፍነው የሆነ መዋሸት አልችልም፣ መዋሸት አልችልም።
More ደግሞ የስራው በጣም ነው የሚያስቀው። ማርያም ስራ የምንሰራው በስመ አብ ምግብ አንድ ላይ ነው የምንበላው። እሷ ደግሞ ቆንጣጭ ነበረች ከልጅነቱ። ምግብ አንድ ላይ ስንበላ ማለት ነው የሆነ ደስ ያላላትን ነገር ካለ እዛው ትናገር ነበር።
ትናገር ነበር።
ከዛ ፍጥጥ ከድሮ ጀምረን በነገራችን የሆነ ጥፋት ስታጠፋ እንደዚህ አይነት ላይ ነው የምታየው። አሁን ድረስ ሰዎቹ በአይነ ፍጥጥ ስለምንባባል በቃ የሆነ mood እየያዝንባቸው እየመሰላቸው የሚቆጡናሉ ማለት ነው።
እንግባባለን ነው። በጣም ይደብራል።
No የሆነ በጣም እንትን ነበር በዛን ጊዜ፣ ብቻ ደስ ይላል።
አዎ ደስ የሚል ነበር።
ታሪካችን ማርያም።
እግዚአብሔር አምላክ በቃ ሁሌ የምፈራው ነገር ምን እንደሆነ ታውቃላችሁ? ጀመሩት ችግር የለውም ግን የመጨረሻው ሲያምር ደስ ይላል።
አዎ ማርያም።
እና በቃ ፍጻሜው እንዲያምር የሆነ እንዳንጣላ ንፋስ እንዳይገባበት ግን አንጣላም አይደለም።
እንዴ መጠላት አለ።
ኧረ ተደባብረን ቁጭ የምንባባልበት ጊዜ አለ።
በነገራችን ላይ እኔ በቃ በጣም ነው የማከብራት ገብርኤል ክፉ ቃል የሆነ እንደዚህ አሁን ቀልድ ጓደኞቹ ደነዝ ድንጋይ ምናምን ይባባሉ የለም በጣም ነው የሚገርም ስቅቅ ነው የሚል የሆነ አንዳንዴ አለ የምታወጡት ጋር ግን ሁሌ ተደዋውሎ እንደዛ መባባል የለም እኛ ጋር እንከባበራለን
በ respect ነው። ያን ስላለመድብን
መሰለኝ።
እና መጨረሻው እንዲያምር ጸልዩ። በቃ ሁሌ እንትን የምለው የሆነ መጠንቀቅ የምፈልገው ነገር አስቀይሜያት
አዎ ለነገው ነው ለዛሬው ሳይሆን ማርያም።
ለዛሬውማ እየኖረ ነው። ለዛሬውማ ደስተኛ ነኝ። ለዛሬውማ በቃ ልክ ናት ልክ ነኝ በቃ እየኖርን ነው። ግን ነገ ምን መጥቶ እንትን እንደሚለን አናውቅም። ያንን ማለፍ እንችላለን ወይ ነው እንዲያሳልፈን ፈጣሪ እንግዲህ።
በነገሮች ላይ አሁን ላይ በቃ የገባኝ ነገር ትልቆች ነን እና የቀረው ይቅር እንጂ የሆነ የሚያጣላን ነገር ያንን ነገር ትቶ እኔ ቤተሰቦች ራሱ አይናገሯትም፣ ግን እንዲናገሯት ሁሉ አልፈልግም። እነግራቸዋለሁ ሁሉ ማርያም እኔ እሷን ተናገረች ማለት እኔ ተናገረች ነው። እሷና እኔ እንደዚህ እንደዚህ ነን። ያኔ ከቤተሰብ አልፎ በቃ ያውቃሉ ምን እንደምን እሷን አንድ ቃል አይናገሩም። እሷ ደግሞ ካልኩ በቃ ተዋውቀን እየኖርን ነው ለጊዜው አሁን ነገም እንዳንጣላ እግዚአብሔር አምላክ ይርዳን።
በቃ እንዲህ ነው ምናምን ምናምን ማለት አንፈልግም ማካበድ፣ ምክንያቱም ሰው እስካሁን ድረስ ነገ ምን እንደሚገጥም አናውቅም ምናምን። ከዛ ውጭ ባለው ሰላም ነው እስካሁን እግዚአብሔር ይመስገን። እና ይሄን ይመስላል የዛሬ ይዘንላችሁ የመጣነው። ደህና ሁኑ።
ብዙ አሳልፈናል ለማለት ነው። እናንተ የሚያሳልፋችሁትን እስኪ comment ላይ ንገሩ እና ሰላማችሁ ይብዛልን።
ቻው።
ነው።